አንቺ ጀግና ሴት ነሽ። እናትሽን፣ ልጅሽን፣ እህቶችሽን ወይም ደግሞ ወንድሞችሽን የምታስተዳድሪ ጀግና ሴት ነሽ። ህይወትሽን ለመቀየር የምትጣጣሪ ሴት ነሽ። ቤትም ይሁን ቤትም። አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ሁሉ አማን ነው። እኔ ጋር ሁሉ አማን ነው፣ ሰላም ነው። እና ውዶችዬ ይኸውላችሁ ዛሬ ተከስቻለሁ። ዛሬ የመጣሁት እንግዲህ ከልፋቴ ውጤት ጋር ነው አንድ ላይ የመጣሁላችሁ ውዶቼ። እቤቴ ድረስ ከች ያለ ወረቀት አለ። ይኸውላችሁ የልፋቴ ውጤትን አግኝቻለሁ እላችኋለሁ። ያ ሁሉ እልህ የተጋባሁበት፣ ያ ሁሉ ያለቀስኩት፣ አልቅሻለሁ ሁሉ guys፣ አልቅሻለሁ ሁሉ። እና በቃ wow እንዴት አድርጌ አሳካዋለሁ ካዲያ እንዴት ሆኖ ብዬ ያሰብኩት ነገር ተሳክቶልኝ አልሐምዱሊላህ ይኸውላችሁ እቤቴ ድረስ መጥቶልኛል ማለት ነው። ወረቀቱ ግን የተናደድኩት ትንሽ ትንሽ ደብሮኛል በውጤቱ። ምንድነው የደበረኝ ካላችሁ እኔ እንዳሰብኩት፣ እንዳቀድኩት፣ እንደፈለግኩት አይደለም ውጤቱን የሰጡኝ ወይም ደግሞ ያመጣሁት። እኔ ከሰራሁት ወይም ደግሞ ያን ያህል የታገልኩበት ይሄንን ለማምጣት አይደለም፣ ወይም ደግሞ ይሄንን ውጤት ለማምጣት አይደለም። የእውነት ነው የምላችሁ። ሁሉም አስተማሪዎቹ ሲጠይቁኝ እኔ ማምጣት የምፈልገው A B C እስከ C ድረስ ብቻ ነው፣ ከዛ በላይ አልፈልግም እያልኩኝ ያን ሁሉ ዋጋ የከፈልኩበትን፣ ያን ሁሉ ቁጭ ብዬ የቸከቸኩበትን፣ ያን ሁሉ ራሴን ያሳመምኩበትን seriously አብዛኛው D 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 ነው የሰጡኝ። በጣም ነው የተበሳጨሁት። በጣም የእውነት ነው የምላችሁ፣ ትንሽ አናዶኛል። ይኸውላችሁ ዲፕሎም መጥቶልኛል እላችኋለሁ ውዶቼ፣ ዲፕሎሜ መጥቷል። ማሻአላ ተባረከላ። ግን ትንሽ ያናደደኝ፣ ትንሽ ያበሳጨኝ ውጤቱ የእውነት ነው የምላችሁ፣ እኔ በጣም ሰርቼዋለሁ ነው የምለው። እንደውም ትምህርት ቤት ሆነን የምማር ጊዜ ማለት ነው፣ በ distance እየተማርኩት ሳይሆን ትምህርት ቤት ሆኜ እየተማርኩ የነበረ ጊዜ እኔ ፈተና ስንፈተን የእውነት ነው የምላችሁ A B ነበር ሳመጣ የነበረው፣ A B A B A B። እና ውጤቱን ግን አንድ ላይ አድርገው ሲያመጡት D ነው የሰጠችኝ። በጣም የተናደድኩ ውዶች፣ የእውነት ነው የምላችሁ፣ እኔ ይሄንን ለማምጣት አይደለም ያን ሁሉ ዋጋ የከፈልኩት እና ግን ያው ምንም ማድረግ አይቻልም። So እንግዲህ anatomy physiology የሚባለውን D ነው የሰጡኝ። እንደዛውም anatomy physiology 2 B ነው ያገኘሁት። ይሄኛው B ን የተማርኩት በ distance ነው በነገራችን ላይ። እንደውም በ distance በጣም አሪፍ አሪፍ ሰጥታኛለች ማለት ነው አስተማሪዋ። ግን ከአንዱ የበለጠ አይደለም የሰራሁት የእውነት። ያኛው እዛ ቁጭ ብለን ነው የምንፈተነው። ፈተናውን ስንፈተን አንድ X የሌለብኝ አለ፣ እንደዛውም ደግሞ አንድ X ያለብኝ አለ B ለመሆን ማለት ነው። እንዳለ አንድ X ወይም ደግሞ ምንም ነው የሌለኝ የተፈተነው ፈተና፣ ግን የሰጠችኝ D ነው። የእውነት እኔ ትንሽ አበሳጭቶኛል። ያው ግን ምን ማድረግ ትችላላችሁ? ለምን እንደዚህ ያደረግሽ ምናምን ብላችሁ አሁን ሄዳችሁ አትናገሩ፣ ዝም ነው የምትሉት። ያ ትንሽ ትንሽ በውጤቱ ተናድጃለሁኝ እንጂ ኛውን subject D ነው የሰጠችኝ። አንደኛውን ሁለተኛውን ደግሞ አንድ አይነት subject ሆኖ ሁለተኛውን C ነው ያገኘሁት። ይሄንን ከዛ በኋላ ደግሞ D፣ ከዛ ያለውን D D፣ ከዛ C D D C C D C ውዶችዬ። ከዛ በኋላ አረ A E፣ በዚህ ሀገር A ነው የምንለው፣ E የሰጠችኝ አለ። እሱ ምንድን ነው ካላችሁ psychology 1 E ሰጥታኛለች ወይም ደግሞ E ሰጥታኛለች። ትንሽ አበሳጭቶኛል፣ አናዶኛል ሁላ ይሄ ውጤቱ እንደዚህ መስጠታቸው። ደግሞ ያን ሁሉ ጥረት እየጣርኩኝ ያን ሁሉ ዋጋ እየከፈልኩኝ እንደዚህ ስለሰጡኝ ትንሽ አበሳጭቶኛል። ብቻ ግን ዋናው መጨረሴ፣ አላማዬን ግቤን ማድረሴ፣ ያልኩትን ያሰብኩትን ነገር ማሳካቴ እሱ የኔ ግብ ነው። ግን ውጤቱ ግን ትንሽ አበሳጭቶኛል። ለምን ብትሉ እኔ ሳስብ የነበረው እንዳለ ከ C በታች ነው። C B። እንግዲህ አስቡት፣ B ያገኘሁት አንድ ብቻ ነው።
ደግሞ ስንት ነው? ሲሲ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው። አምስት subject ኦች ናቸው። ሌላው እንዳለ ዲዲዲዲዲዲዲዲዲዲዲዲ። ለምን? I don't know። መልስ የለኝም፣ መልስ የለኝም። So ውዶች ይኸውላችሁ እንግዲህ ይሄ የስራዬ ውጤት ነው እላችኋለሁ። የእናንተም ውጤት ነው። በነገራችን ላይ የዛን ጊዜ ትንሽ አቅም ሲያንሰኝ ያበረታችሁኝ ሰዎች አላችሁ። ጎብዥ፣ አይዞሽ፣ በርቺ፣ ትጨርሸዋለሽ፣ ትችያለሽ ያላችሁ ልጆች አላችሁ። በጣም አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። So እንግዲህ ይኸውላችሁ ጨርሻለሁኝ እላችኋለሁ። ሩጫዬን አላቆምኩም። አሁንም እየሮጥኩ ነው ያለሁትኝ አልሐምዱሊላ እና አሁንም እየተማርኩ ነው እላችኋለሁ። እንደዛውም ደግሞ እንግዲህ ያ አሁንም እየተማርኩ ነው። ምንም ማድረግ አይቻልም። So እኔ ከትምህርት ጋር ነው እልህ የተያዝኩት፣ ከትምህርት ጋር ነው ትግል የያዝኩት። I don't know why, I don't know why። ትምህርቱ እዚህ ጋር ልጨርስላችሁና ውዶችዬ ይኸውላችሁ እንግዲህ እስቲ ስለ ወንዶች የአንዳንድ ወንዶች ባህሪ ልንገራችሁ። የአንዳንድ ወንዶች ባህሪ ልቀቁኝ አልለቅም፣ ሽሸኝ አልሸሽም፣ ስትቀርቡት ደግሞ ቢኔንሳ ታውቃላችሁ፣ አውሬ የሚሆኑባችሁ ሰዎች አሉ። ትታችኋቸውም የማይተዋችሁ የወገብ ቅማል የሚሆኑባችሁ እነዛ ሰዎች ታዲያ የወለዳችሁላቸው ሰዎች ሊሆኑ ይችላሉ። ወይም ደግሞ አለ አይደለ ያ ድሮ የምትወዷቸው ሰዎች እነሱ ሲወዷችሁ የነበሩ ሰዎች ሊሆኑ ይችላሉ ማለት ነው። እነዛ አውሬ የሚሆኑባችሁ ወንዶች ውዶች፣ ቤትም እናንተ ስተዋቸው ቤትም ቤትም ቧጥረው ቦጫጭረው መጥተው እናንተን ለማናደድ ይሞክራሉ። ፈጣሪ ልብ ይስጣችሁ። ሌላ ምንም የሚባል ነገር የለም። እና ይኸውላችሁ እንግዲህ አሁን መናገር የምፈልገው ነገር ወንዶቹ ከፈታችሁ በኋላ ራሱ ምን አለበት ቢተዋችሁ፣ ቢያሳርፏችሁ፣ ስማችሁን ካፋቸው ላይ ቢያነሱት ምን አለበት? ዝም ቢሉ ምን አለበት? ዝም ቢሉ። የልጃችሁ አባት ነው። የልጃችሁ አባት ሆኖ እናንተን ህዝብ እንዲጠላችሁ፣ በህዝብ ልክ በህዝብ እንድትጠሉ ለማድረግ የሚያደርጉት ነገርን ስታዩ የእውነት ነው የምላችሁ እናንተ ሰዎች መቼም አልፍላችሁ። የልጃችሁን እናትን ለማሸማቀቅ፣ አንገት ለማስደፋት፣ ህይወቷን ለማመሰቃቀል፣ እሷ ሁሌ እየተሰቃየች እንድትኖር ለማድረግ የምታስቡ ሰዎች እናንተ ናችሁ ለእሷ ያለማችሁትን ወይም ደግሞ ለእሷ ያሰባችሁላትን ህይወትን የምትኖሩት እናንተ ናችሁ። እንዴት ሰው በራሱ ልጅ እናት ላይ ይመቀኛል? እንዴት ሰው በራሱ ልጅ እናት ላይ ይሄን ሁሉ ነገር ያደርጋል? እንዴት ይሄን ያህል ክፋት አይኑን አውጥቶ እንደዚህ ይሄዳል? ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ወይኔ guys፣ የእውነት ነው የምላችሁ እና እኔ በጣም በቃ አለ ወንድ እንድትጠሉ የሚያደርጓችሁ ወንዶች አሉ። ወንድ እንድትጠሉ በቃ ባጠገባችሁ ወንድ ዝር እንዲል እንዳትፈልጉ የሚያደርጓችሁ ወንዶች አሉ። አንዳንድ ወንዶችን ስታዩ አፋቸው ለቀጥ የሌለው፣ የሚናገሩት ነገር አተላ አተላ አተላ፣ የሚያስጠላ፣ የሚቀፍ፣ የሚዘገንን፣ ይሄ ልጅ ከዚህ ልጅ አፍ ውስጥ ነው የወጣው የምትሉት፣ የወለዳችሁላትን ሴትን ይቅርና አብራችሁ በአንድ አልጋ ላይ ተቃቅፋችሁ የተኛችሁትን ይቅርና አንድ ቀንም ቢሆን በፍቅር ያደራችሁ ሰውን ይቅርና ማንንም ጠላታችሁን እራሱ እንደዛ አትናገሩ። ያን ያህል አውርዳችሁ እንደዚህ አዘቀዝቁም guys። ተው። እንደዚህ አይነት ወንዶች ካላችሁ እናንተን ከዚች ምድር ላይ ያጥፋችሁ። እህ ወንዶች፣ እህ ኧረ ውይ እይ እይ ተውን ተውን፣ አትንካኝ ስትሉ እንደዚህ የሚጠብቁባችሁ እንደዚህ እንደዚህ ጉትትትትትት ተወኝ አልፈልግም አትጎትተኝ ስትሉ የበለጠ የበለጠ ነው የሚሉባችሁ። ጥብቅ ጥብቅ ብቅ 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 ብቅ። የወገብ ቅማል ማለት እንደዚህ አይነት ነው። አረ የወገብ መሽገር ነው እንጂ guys፣ ቅማል እንኳን እንዲህ ብትሉትም እንትን ይላል።
መሽገር እንዲህ ጥብቅ ብሎ ደማችሁን የሚመጣዋላ ጥብቅ ብሎ ደማችሁን የሚያደርገው guys አያድርስ ነው። እንደዚህ አይነት ወንድ ፈጣሪ ያዝላችሁ፣ ያዝላችሁ። ጎረቤታችሁ እንኳን አድርገው። ውይ እንዴትስ ተደርጎ ስራሽን ልትሰሪ ነው? የበፊቷ አይነት ቤትን ፈልገሽ፣ ትልቅዬ ቤት ሳይሆን የበፊቷ አይነት ቤትን ፈልገሽ በሚመጥንሽ ወይም ደግሞ አቅምሽ በሚፈቅደው እዛ ሆነሽ ስራሽን ብትሰሪ ጥሩ ይመስለኝ ነበር። ገና እዛ ገብተሽ አሁን ደግሞ እንደገና እቃ ማጓጓዝ ከባድ ነው፣ እኔ ሳስበው ማለት ነው። ውዶች እንግዲህ እሷ እንዴት እንዳሰበችው አላውቅም። በነገራችን ላይ ብንመካከር ወይም እኔም ብታማክረኝ ኖሮ እኔ እነግራት ነበር፣ ልክ አይደለሽም ብዬ ከተቀበለኝ ትቀበል ነበር። ግን ያየሁት እንደናንተው ይኸው በቪዲዮ ነው። ኤይ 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 ኢክራም ትሰበሪና ወደኋላ ትመለሽና ህይወትሽን ታመሰቃቂና ተመልሰሽ እኔን አድርገኝ ከምር እኔ እራሴ ነኝ የምጠበጥብሽ። የእውነት ነው የምልሽ፣ እኔ እራሴ ነኝ የምጠበጥብሽ። ቀን በቀን እየመጣው ቪዲዮ እየሰራሁብሽ እኔ ነኝ የምጠበጥብሽ፣ ሌላ ሰው አይደለም። እኔ ነኝ እንትን የምሆንብሽ። ስለዚህ ጠንካራ ሆነሽ ተቀይረሽ ህይወትሽን ቀይረሽ የልጅሽን ህይወትን ቀይረሽ ማየት ነው የምፈልገው። ህይወታችሁን አስተካክላችሁ ማየት ነው የምፈልገው። ህይወትን ስትኖሪያት ነው ማየት የምፈልገው እኔ እንጂ ወደ ኋላ ተመልሰሽ እንደዚህ ስትሆኝ ማየት አልፈልግም የእውነት። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ማሰላማቸው ደህና ሁኑ።